السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው الحمد لله رب العالمين። እና እዚህ ጋር ልጅ እያሳቀችኝ ነው፣ እሷን እያየሁኝ ነው። እናት ወንድሞቼ like share ለምታደርጉልኝ ለምታበረታቱኝ በሙሉ ከልብ ከልብ አመሰግናለሁኝ። ክበሩልኝ፣ ክብር በሉልኝ። እና ዛሬ መጥቻለሁ። እንግዲህ እሱ ምንድን ነው? ቆይ እናንተ ምን አስባችሁ ነው? ምን አስባችሁ ነው? ንገሩን እስቲ። እኛ እኮ በአሁኑ ሰዓት በቃ prank ኡንም እውነቱንም መለየት አቅቶናል። እኛ ብለን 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 በቃ መለየት አቅቶናል። አልቻልንም። ማን እንደምናምን አልቻልንም። እና ስለዚህ ለምንድነው ግራ የምታጋቡን? ቆይ እኔ አሁን ማለት ነው famous YouTuber ኦች እነ ዳኒ ሮያል፣ ጽጌ ሮያል ሁለት በሉልኝ። ቀጥል ደግሞ ቁጥር አንድ ደግሞ ልጅ ቶፊቅ እና ማሪና ምን አስባችሁ ነው እናንተ? ቆይ በዛ እኮ አሁን በቃ የእናንተ ሁሉ ነገር prank ብቻ ስለሆነ በቃ እውነቱን ራሱ መለየት አቅቶናል። አሁን በአሁኑ ሰዓት በዚህ ሰዓት ልጅ ቶፊቅ የሚለው አብዷል እያሉኝ ነው። እሱ normally ነገር ነው አለ። Normally ነገር ነው ግን ወደ ክፍለ ሀገር እንደዚህ እንደዚህ ሄጄ ነበረ። ከዛ ለዛ ነው የጠፋሁትኝ የመኪና አደጋ ደርሶብኝ ነው እያለ ነው። እንግዲህ ምን ትላላችሁ እናንተስ? እውነት ውሸት፣ prank ነው አይደለም? እስቲ እንደኔ ብዥ ያለባችሁ ካላችሁ እኔ አሁን ከዚህ በኋላ ማለት ነው prank ነው እውነቱንም prank ኡንም መለየት አቅቶኛል። ልጅ ቶፊቅ አሁን የሚለው የመኪና አደጋ ደርሶብኝ ነው እያለ ነው። የመኪና አደጋ ደርሶብኝ ነው የጠፋሁት እያለ ነው። እንትና ማሪና ደግሞ ማለት ነው ማሪና ደግሞ የምትለው ምንድን ነው የምትለው ማሪና ከዚህ ሁላችሁም ታውቋታላችሁ። ከዚህ በፊት የልጅ ቶፊቅ ጓደኛ ወይም ፍቅረኛ ብለው አብረው ሲኖሩ ነበረ። ዋናም ደግሞ በቃ ሰው እንዳያምናቸው ያደረጉት በዛ ነው። የምር በጣም እንትን ከባድ ነበረ እና ያው prank ነበረ። Prank ሆኖ ቀርቷል። እንኳንም prank ሆነ እንደኔ ከሆነ ማለት ነው። ምክንያቱም አለ አይደል ሁለቱም ኢትዮጵያዊ ናቸው፣ ሁለቱም ሰው ናቸውና ግን ደግሞ የሆነ ነገር ነበረ። እሱም ምንድን ነው? አንደኛው በሃይማኖታቸው አንድ አልነበሩም ማለት ነው። እና prank ነው ብለዋል። እንኳንም prank ሆነ። ምክንያቱም እሱ ሙስሊም እሷ ክርስቲያን ነበሩ። አንዳንድ ሰዎች ደግሞ እኔ ትገርሙኛላችሁ፣ ፍቅር ያሸንፋል እያላችሁ ማለት ነው። ፍቅር ያሸንፋል፣ ተዋቸው፣ ይኑሩ፣ ይቀመጡ፣ ያሳልፉበት የምትሉ ሰዎች ማለት ነው። እንዴት ነው ፍቅር ያሸንፋል? እሷ ሙስሊም እሱ ክርስቲያን፣ እሱ ሙስሊም እሷ ክርስቲያን፣ እንዴት ነው ታዲያ ፍቅር ያሸንፋል የሚባለው? ለሁለቱም በጣም ከባድ ነገር ነው። ለሱም ከባድ ነው፣ ለሷም ከባድ ነው። በሃይማኖታቸው አንድ እስካልሆኑ ድረስ ማለት ነው። እውነቱን እናውራ ከተባባልን ማለት ነው። እና አንዳንዶቻችሁ ይኑሩ፣ ይቀመጡ፣ በቃ ያሳልፉ የምትሉ ልጆች ግን ትንሽ አስቡ እና ትንሽ አስቡ። ሰው ይዋደድ ይፋቀር፣ ግን ደግሞ በቃ እንደ ትልቅ ሰው ታስቦበት በልኩ መሆን አለበት። ያ በልኩም ሲሆን ደግሞ የራስን ስሜት ብቻ ተከትሎ መሄድ የለብንም እና እንደዛ እያላችሁ ልጆች ማለቴ ጥሩ አይደለም፣ ጥሩ አይደለም። እና ሌላው አሁን ልጅ ማሪና ማለት ነው ሁላችሁም ታውቋታላችሁ። ከዚህ በፊት ያው የቶፊቅ ጋር ምናምን እየነበረች ነበረ፣ prank ነው ብላለች። አሁን ደግሞ ታስሬ ነው እያለች ነው እሷ።
ቶፊቅ ደግሞ የመኪና አደጋ ደርሶብኝ ነው እያለ ነው። እናንተስ ታምናላችሁ? Prank ነው። እኔ የፈለገ ነገር ቢሉኝ አላምንም። ሁለተኛው ደግሞ ዳኒ ሮያል እና ሮዚ ጽጌ እና ጽጌ ሮያል እና ዳኒ ሮያል እየቀረቡ ነው ሰሞኑ። እና እነሱም ደግሞ ዲጄ ሊን በቃ አፍቅሬያታለሁ እያለ ነው። ጽጌም በዛ አበድኩ፣ ገበርኩ፣ ምን አልኩ፣ ሞትኩ፣ ታነቅኩ፣ መኖር አልፈልግም እያለች ነው። እሱ ደግሞ በቃ እኔ ደስተኛ ነኝ፣ ፏ ብያለሁ፣ ዘና ብያለሁ እያለ ነው። እና ባካችሁ prank ነው እያላችሁ በቃ እውነቱን ውሸቱን መለየት እስከሚያቅተን በቃ እየሆን ነው፣ እየተሰቃየን ነው። የሚያሳዝን ነገር ስናይ እናለቅሳለን። የሚያስደስት ነገር ስናይ እናለቅሳለን። አሁን እኮ ጥሩ ጥሩ ነገር ስትሰሩ እንደሰታለን፣ መጥፎ ስትሆኑ ደግሞ እኛም እናዝናለን። መጨረሻ ላይ ደግሞ prank ሆኖ ይገኛል። ምንድን ነው ይሄ ነገር? What this? ሌላው ደግሞ በቃ እኔ እንጃ እንዴት እንደሚያስመስሉ። ሀና ዮሐንስ ደግሞ interview እያደረገቻት ነው። ሁላችሁም አይታችኋል። ሀና ራሱ በቃ እንደ ትክክለኛ ነገር አድርገው እየተወነችበት ነው ማለት ይቻላል። እንዴት እንዳስቻላት አላቅም፣ ግን ደግሞ ሁላችሁም አይታችኋል። እኔ እንደውም መጀመሪያ ላይ ሀና ዮሐንስ ጎጅዬ ጋር ነበረ ስከታተላት የነበረው። ጽጌረዳን መኖር አልፈልግም፣ በቃ ህይወቴን አጠፋለሁ ብዬ ነበረ እያለች እያለቀሰች ነው። አሁን እሱንስ እንመን? ኧረ ተው፣ prank ኡ ይብቃ ተው። እንዴት አስችሏችሁ ነው? ቆይ እንደዚህ እኔ በሆኑ እኮ በቃ ምን ልበላችሁ። እና የእውነት የነዚህ አራት እህት ወንድሞቻችን prank ግራ እያጋባን ነው። እና ምንድን ነው ነገሩ? ምንድን ነው? ምን ላይ ነው? እንብላ፣ እየበላው ነው። እና እህቶቼ ምንድን ነው የምትሉት እናንተ? ያው በቃ እንደምታዩት ሰሞኑን ቅውጥ ቅውጥ የተባለ ነው። ልጅ ቶፊቅ በእርግጥ ጠፍቶ ነበረ፣ አልነበረም። ሰሞኑን በጣም ጠፍቶ ነበረ እና በዚህ ሰሞን ነው አብረው ብቅ ያሉት። ደግሞ ተመካክረው ነው። ማሪናም ታሰርኩ እያለች ነው እንግዲህ። እባካችሁን በቃ prank ኡ ይበቃናል። እኛ ማመን አልቻልንም። በጣም ነው በነገራችን ላይ በጣም ነው መወዳቸው ማከብራቸው ሁላቸውንም። እና ግን prank ኡን እኔ በቃ አላምንም። ውሸቱንም እውነቱም ውሸቱም ድብልቅ ስላለብኝ በቃ ግራ ግብት ብሎኛል። እና እናንተስ ምን ትላላችሁ? ይቅር፣ ይሄ prank የሚባል ነገር ይቅር። ከዚህ በፊት መሲና ብሬክስ ሀበሻዊ እንደዚህ social media ን ግልብጥብጡን አወጡት። ከዛ በቃ እውነት ነው እኔ አላመንኩም ነበር በእርግጥ። ለምን በቃ በአሁኑ ሰዓት prank prank እየተባለ እውነትና ውሸት መለየት እያቃተን ነው። የብሬክስና የመሲን አላመንኩም ነበረ። እንዳልኩትም ደግሞ prank ሆኖ ተገኘ። አሁን ደግሞ prank ነው። አሁንም ሁሉም ነገር prank ነው። እሺ አታልቅሱ። የእውነት በጣም እያዘን እኔ በቃ ሲደሰቱ እየተደሰትኩ ለ prank ኡ ደግሞ ሲያለቅሱ እያለቀስኩ እያሳዘኑኝ በቃ አንጀቴን እየበሉኝ ነበረ። ግን ደግሞ በቃ prank ነው ለካ ሁሉም ነገር prank እየሆነ ነው። እናት ወንድሞቼ በቃ prank ነው፣ አታልቅሱ ለማለት ነው። እንደኔ በቃ ሆዳችሁ ስፍስፍ እንዳይል prank ነው የሚሰሩት እነዚህ ትላልቅ YouTuber ኦች ማለት ነው። እኛንም እያስለመዱን ነው። ጠብቁ፣ እኛም እንሰራላችኋለን፣ ጠብቁን ብቻ። እና እህት ወንድሞቼ የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጎ የደወል ምልክቷን በመጫን ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ አብራችሁን ሰላም ቆዩልኝ። በጣም ነው የማመሰግነው።